ኑዛዜን በተመለከተ በተመረጠ ርዕስ ላይ ሌላ ጠቃሚ የሆነ የሕግ ምክርና ትንታኔ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩና ይህንን ጠቃሚ የሆነ የሕግ ምክር እንድታደምጡት፣ እንድታዩት እጋብዛችኋለሁ። ወደ ፕሮግራሜ ከማለፌ በፊት ግን ለቻናሉ አዲስ የሆናችሁ የፕሮግራሜ ተከታታዮች ቻናሉን subscribe ብታደርጉት በእጅጉ ትጠቀማላችሁ። ለሌሎች ወንድም እህቶቻችሁም ይህንን ቻናል subscribe እንዲያደርጉ ማስተዋወቃችሁን እንዳትረሱ። ቪዲዮውን like አድርጋችሁ ጀምሩት። እንግዲህ በፍርድ ቤት ብዙ ጊዜ ሟች ያደረገው ኑዛዜ ጥቅሜን ጎድቷል፣ ጉዳት ደርሶብኛል የሚል ማንኛውም ግለሰብ ይህ ኑዛዜ እንዲፈርስለት በፍርድ ቤት በሌሎች ወራሾች ላይ ክስ ሲያቀርብ እናያለን። በወራሾች መካከል የኑዛዜ ይፍረስልኝ ክስ ክርክር ሲደረግ በፍርድ ቤት እናያለን። የኑዛዜ ይፍረስልኝ ክስ ከማቅረባችሁ በፊት ግን እነዚህን ወሳኝ የሆኑ የፍትሐ ብሔር ሕጉን ነጥቦች ማወቅ አለባችሁ። እነዚህን ካላወቃችሁ የኑዛዜ ይፍረስልኝ ክስ ብላችሁ ፍርድ ቤት ብትሄዱ ይህን ካላወቃችሁ ክሳችሁ ውድቅ ነው የሚሆነው። ስለዚህ ይህንን ማወቅ አለባችሁ። እንግዲህ ብዙውን ጊዜ ሟች ከሞተ በ40 ቀኑ ወይም ደግሞ በተወሰነ የጊዜ ገደብ ውስጥ ኑዛዜው እጃቸው ላይ የሚገኝ ቤተ ዘመድ ሊሆን ይችላል፣ የሃይማኖት አባቶች ሊሆኑ ይችላሉ፣ የታወቁ ሽማግሌዎች ሊሆኑ ይችላሉ፣ ትላልቅ ሰዎች ሊሆኑ ይችላሉ። ይሄን ኑዛዜ አጠቃላይ ወራሽ የሚባሉ የሟችን ቤተሰብ ሰብስበው ሟቹ በሕይወት ዘመኑ ያደረገውን ኑዛዜ ለቤተሰቡ ማን ምን ይደርሰዋል፣ የትኛውን ንብረት ማን ይውሰድ፣ ድርሻቸው ምንድን ነው ብሎ ሟቹ በኑዛዜ ሰነዱ ላይ ያሰፈረውን ለቤተ ዘመድ ወይም ደግሞ ለወራሾቹ ያነባሉ። እንግዲህ በዚህን ወቅት በዚህ ኑዛዜ መሰረት ሟቹ ጥቅሜን ጎድቷል፣ ጉዳት ደርሶብኛል፣ ይህ አይገባኝም፣ ይህ አይሆንም፣ ወይም ደግሞ በኑዛዜ ሰነዱ ላይ ያልሆነ ነገር ሟቹ አካቷል ብሎ በኑዛዜ ሰነዱ ላይ ቅሬታ ያለው ማንኛውም አካል ሟቹ ያደረገው ኑዛዜ እንዲፈርስለት ለፍርድ ቤት ክስ ማቅረብ ይችላል። ይህን ክስ ሲያቀርብ ግን በዘፈቀደ አይደለም። ሕጉ በፍትሐ ብሔር ሕግ ቁጥር 973 እና 974 በአስገዳጅ ሁኔታ ያስቀመጣቸው የሕግ ድንጋጌዎች አሉ። ክሱንም የሚያቀርብበት የጊዜ ገደብ ተቀምጧል። ይህንን የጊዜ ገደብ ተጠቅሞ ተቃውሞውን ካልገለጸ፣ እንደዚሁም ለፍርድ ቤት ክስ ካላቀረበ በማንኛውም ጊዜ ፍርድ ቤት ቀርቤ ይህ ኑዛዜ እንዲፈርስልኝ ክስ ማቅረብ እችላለሁ ማለት አይችልም። ፍርድ ቤቱ በሌሎች ተከሳሾች፣ በሌሎች ተከራካሪዎች በሚቀርብበት የይርጋ መቃወሚያ ክሱን ውድቅ ነው የሚያደርግበት። ያ ማለት የኑዛዜ ሰነዱ እንዳለ ተቀባይነት ስለሚያገኝ፣ ስለማይፈርስ፣ ያ መብቴን ወይም ጥቅሜን ጎድቷል፣ ጉዳት አድርሶብኛል ያለው የኑዛዜ ሰነድ ተፈጻሚ ይሆናል። የውርስ ሀብት ክፍፍሉም በዛው አግባብ የሚከናወን ይሆናል። በመሆኑም ልብ ብላችሁ እንድታደምጡኝ እፈልጋለሁ። እንግዲህ ቅድም እንደነገርኳችሁ ይህ የኑዛዜ ሰነድ ሲነበብ፣ ኑዛዜው ሲፈስ በወቅቱ በቦታው ተገኝቶ ኑዛዜው ምን ምን እንደሆነ የተገነዘበ፣ የሰማ ወይም በወኪሉ አማካኝነት ተወክሎ የነበረ ማንኛውም ወራሽ የሆነና በዚህ የኑዛዜ ሰነድ ላይ ተቃውሞ ያለው ሰው በኑዛዜው ላይ ተቃውሞ ያለው መሆኑን ኑዛዜው ከተነበበበት ቀን ጀምሮ በሚቆጠር በ15 ቀናት ውስጥ ለኑዛዜው ላነበቡት ለሽማግሌዎች ሊሆን ይችላል፣ ለፍርድ ቤት ሊሆን ይችላል፣ ወይም የውርስ አጣሪ ካለ ለውርስ አጣሪው መግለጽ አለበት ተቃውሞውን በጽሁፍ። በ15 ቀን ውስጥ በጽሁፍ ሳይገልጽ ቀርቶ፣ ይሄንን ሳያውቅ ቀርቶ 15 ቀኑ ካለፈ በኋላ፣ ይሄንን ሳያደርግ ቀርቶ ቀጥታ 15 ቀኑ ካለፈ በኋላ ለፍርድ ቤት 17ኛ ቀኑ ላይ ወይ ሁለተኛ ወሩ ላይ ሄዶ ክስ ቢያቀርብ የኑዛዜ ይፍረስልኝ ክስ፣ ሌሎች ተከራካሪ ወገኖች በ15 ቀን ውስጥ ተቃውሞውን ስላልገለጸ ኑዛዜውን እንደተቀበለው ስለሚወሰድ ብለው ተቃውሞ ያቀርቡበታል። ፍርድ ቤቶችም በ15 ቀን ውስጥ ኑዛዜውን ስላልተቃወምክ ብለው ጥያቄው ውድቅ ይደረግበታል። የኑዛዜ ይፍረስልኝ ጥያቄው ማለት ነው። ስለዚህ በ15 ቀን ውስጥ ተቃውሞውን ከገለጸ በኋላ በ3 ወራት ውስጥ ለፍርድ ቤት ክስ ማቅረብ አለበት። በ15 ቀን ውስጥ ተቃውሞውን ገልጾ በ3 ወራት ውስጥ ደግሞ ኑዛዜው ከተነበበበት ጊዜ ጀምሮ በሚቆጠር በ3 ወር ውስጥ ለፍርድ ቤት ኑዛዜ ይፍረስልኝ ብሎ ክስ ካላቀረበ እንደዚሁ ጥያቄው በይርጋ ቀሪ ይሆናል። 15 ቀኑንም ሳይጠብቅና የ15 ቀንም ተቃውሞ ሳያቀርብ ለምሳሌ ኑዛዜው ዛሬ ቢነበብ ነገ በሁለተኛው ቀን ቀጥታ ፍርድ ቤትም ሄዶ ክስ ማቅረብ ይችላል። በ15 ቀን ውስጥ የኑዛዜ ተቃውሞ ማቅረብ የፍርድ ቤት ክስ ለማቅረብ እንደ ቅድመ ሁኔታ የሚወሰድ አይደለም። ይህ አሁን የነገርኳችሁ ኑዛዜው ሲነበብ በቦታው ለነበሩ ወራሾች ነው። ይህም በፍትሐ ብሔር ሕጋችን አንቀጽ 973 ላይ ተቀምጦ ይገኛል። ይህም ማወቅ አለባቸው። ብዙ ሰዎች ይህን ካለማወቅ መብታቸውን ያጣሉ። ኑዛዜውን አይቀበሉትም። ሟች ያደረገው ኑዛዜ መብታችንን ጎድቷል፣ ይህ ለእኛ አይገባንም የሚልና ሌሎች በኑዛዜው ላይ ተቃውሞ ይኖራቸዋል። ነገር ግን ይሄን ካለማወቅ ቁጭ ይሉና ወይ ሶስተኛ ወሩ ላይ ወይ አራተኛ ወሩ ላይ ፍርድ ቤት ክስ ለማቅረብ ይሄዳሉ። ታዲያ በዚህን ጊዜ ይህ ሕግ ይህ ድንጋጌ ስለሚከለክላቸውና መቃወሚያ ስለሚቀርብባቸው የሚያቀርቡት የኑዛዜ ይፍረስልኝ ክስ ውድቅ ይደረጋል። ስለዚህ ኑዛዜ ሲነበብ የኑዛዜ ሰነዱ ጥቅማችንን ጎድቷል፣ መብታችንን ጎድቷል የምትሉ ማንኛውም ወራሾች በዚሁ አግባብ በጣም conscious ሆናችሁ ይህንን መጠበቅ አለባችሁ። በ15 ቀን ውስጥም ተቃውሟቸውን ገልጻችሁ በ3 ወር ውስጥ ክስ ማቅረብ አለባቸው። ይህ በቦታው ኑዛዜው ሲነበብ ለነበሩ፣ ኑዛዜውን ሰነድ ምንነት ለተረዱት ወኪሎቻቸው ወይ ራሳቸው ለተገኙ ነው። ነገር ግን አንዳንዴ ኑዛዜ አለ ተብሎ ብቻ የኑዛዜውን ይዘት ሳይረዱት ወይም ደግሞ ኑዛዜ መኖሩ ብቻ ተነግሯቸው ምንድን ነው ኑዛዜው የያዘው፣ ስለምንድን ነው፣ ምን ይላል ኑዛዜው የሚለው ሳይነበብላቸው ከቀረ ግን ይህ ተቃውሞ ሊቀርብባቸው እንደማይገባ እግረ መንገዳቸው ማወቅ ያስፈልጋል። ሌላው በተለያየ ምክንያት እንግዲህ ወራሾች ከሀገር ውጭ ሊሆኑ ይችላሉ፣ ወይ በቦታው በዛን ወቅት ላይ ይገኙ ይችላሉ እና ኑዛዜው በተነበበበት ወቅት ራሳቸው ወይም ሕጋዊ ወኪሎቻቸው በቦታው ያልነበሩ ወራሾችስ በኑዛዜው ተጎጂነን ብለው የሚያስቡ ወራሾች ምንድን ነው በምን ያህል ጊዜ ገደብ ውስጥ ነው ለፍርድ ቤት ክስ ማቅረብ ያለባቸው የሚለውን ደግሞ በቀጣይ እነግራችኋለሁ። እንግዲህ ሕጋዊ ወኪሎቻቸው ወይም ራሳቸው ካልነበሩ በቦታው ይህ ኑዛዜ መኖሩን ካወቁበት ከተረዱበት ጊዜ ጀምሮ በ15 ቀን ውስጥ ለተቃውሟቸውን ለውርስ አጣሪው ሊሆን ይችላል፣ ለሽማግሌው ሊሆን ይችላል፣ ማቅረብ አለባቸው በጽሁፍ። እንደዚሁም በ3 ወር ውስጥ ኑዛዜው ሲነበብ ያልነበሩ ሰዎች ካወቁበት ጊዜ ጀምሮ ኑዛዜ ይፍረስልን ብለው ለፍርድ ቤት ክስ ማቅረብ አለባቸው። ይህም በፍትሐ ብሔር ሕግ ቁጥር አንቀጽ 974 ላይ ተደንግጎ እናገኘዋለን። ይህ እንግዲህ አሁን የነገርኳችሁ በፍትሐ ብሔር ሕጋችን አንቀጽ 973 እንደዚሁም ደግሞ 974 የቀረቡት ወራሾች ሆነው ሟች ባደረገው ኑዛዜ ይህ ኑዛዜ ጉዳት አድርሶብናል ብለው ቅሬታ ላላቸው፣ ተቃውሞ ላላቸው ወራሾች እንጂ ወራሽ ላልሆኑ በስጋ ዝምድና የወራሽነት መብት ለሌላቸው ሌሎች ግለሰቦች በኑዛዜ ሰነዱ ላይ ተቃውሞ ላላቸው የሚጠቅም ወይም ደግሞ ይህ ሕግ ይህ ድንጋጌ ለዛ ተገቢ የሆነ ድንጋጌ አይደለም፣ የሚያገለግል ድንጋጌ አይደለም። እንግዲህ በቦታው ያልነበረ ሰው ቅድም እንደነገርኳችሁ ኑዛዜውን መኖሩን ካወቀበት ወይም ከሰማበት ጊዜ ጀምሮ ነው ተቃውሞውን ማቅረብ ያለበት፣ ክስ ማቅረብ ያለበት ብያችኋለሁ። በማንኛውም ሁኔታ ግን ይህ ተቃውሞ መቅረብ ያለበት እስከ 5 ዓመት ድረስ ነው። ኑዛዜው ከተነበበ ጊዜ ጀምሮ 5 ዓመት ካለፈ ጥያቄው በይርጋ እንደሚታገድ እና ዋጋ እንደሌለው እንደዚሁም አያይዛችሁ ማወቅ አለባችሁ። እንግዲህ ኑዛዜ የአንድ ግለሰብ በጣም ነፃነቱ ተጠቅሞ ንብረቱን ስለሆነ ለፈለገው ሰው የሚያከፋፍለው፣ እንደፈለገው የሚያደርገው የራሱ ነፃነቱ ነው። ማንም ሰው እንደዚህ አድርግ እንደዚህ አታድርግ ብሎ ሊያስገድደው አይችልም። በሕይወት እያለ ከፈለገ ያደረገውን ኑዛዜ ሊሽረው ሊያስቀረው ይችላል በሕይወት እስካለ ድረስ። ስለዚህ ኑዛዜ የግለሰቦች ነፃነት፣ በንብረታቸው ላይ ያላቸውን ነፃነት የሚገልጹበት በመሆኑ ከሞቱ በኋላ ግን የሞተውን ሰው ቀስቅሰን ምን ሀሳብ ነበረህ፣ ምን ልታደርግ ነበረ፣ እንደዚህ አልከው ብለን ስለማንጠይቀው ያ ኑዛዜ እንዳለ ያሰፈረው እንዳለ እውነት ነው ተብሎ ይወሰዳል። ነገር ግን በኑዛዜ ሰነዱ ላይ አግባብ ያልሆኑ ወይም ለምሳሌ የሌላ ሰው ንብረት አካቶ ቢናዘዝ ወይም ደግሞ አግባብ ያልሆኑ ነገሮችን ቢያስቀምጥ፣ ከህግ ተቃራኒ የሆኑ፣ ለህግና ለሞራል ተቃራኒ የሆኑ ነገሮችን ቢያስቀምጥ እነዚህ ሁሉ ፈራሽ የሚሆኑ ነገሮች ናቸው። ለዛ ነው የፕሮግራሜ ተከታታዮች ይህንን ለእናንተ ያቀረብኩላችሁ። ይህ ህግ ምክርና ትንታኔ እንደሚጠቅማችሁ አልጠራጠርም። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ሱፋ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።